ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በሰዓት የምንመለከታቸው ማንቸስተር ሲቲዎች የማርክ ጌ ፈላጊ ሆነው ብቅ ብለዋል እየተባለ ይገኛል። እንደዚሁም አትሌቲኮ ማድሪዶች ሮብ ዕለት ከሊቨርፑል ጋር በሚደረገው የሻምፒየንስ ሊግ ጨዋታ ላይ ምናልባትም የአራት ተጫዋቾች ግልጋሎትን ላያገኙ ይችላሉ እየተባለ ይገኛል። በተጨማሪም የሊቨርፑልን በውሰት ላይ የሚገኙ ተጫዋቾች የሳምንቱን እንቅስቃሴ የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁን ቆይታችሁ ፕሮግራሙን እንድትከታተሉ በአክብሮት ተጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው እንደሚታወቀው እንግዲህ ከ international break ጨዋታዎች በኋላ እንግዲህ ቅዳሜና እሁድ የተለያዩ ጨዋታዎች ተደርጓል። ሊቨርፑልም እንግዲህ በርንሌን 1-0 በሆነ ጠባብ ውጤት ማሸነፍ ችሏል። ከዚህ በተጨማሪም ግን የሊቨርፑል በውሰት ላይ የሚገኙ ተጫዋቾችም የተለያዩ ጨዋታዎችን ማድረግ ችሏል። በመጀመሪያ የምንመለከተው በአያክስ የሚገኙትን ሁለት ተጫዋቾችን ይሆናል። አንደኛው በረኛው ጃሮስ ሲሆን ሌላኛው ደግሞ ጀምስ ማኮኔል ነው። ሁለቱም እንግዲህ በአንድ ዓመት በሚቆይ የውሰት ውል ነው አያክስን መቀላቀል የቻሉት። እናም አያክስ እንግዲህ ከፒኤስ ዞሊ ከሚባል ቡድን ጋር ባደረጉት ጨዋታ ላይም እንግዲህ ሁለቱም ተጫዋቾች involve ማድረግ ችሏል። ጃሮስ እንግዲህ ሙሉ 90 ደቂቃ መጫወት ሲችል፣ እንደዚሁም ደግሞ ጀምስ ማኮኔል 24 ደቂቃዎችን መጫወት ችሏል። በዚህ ጨዋታ ላይም እንግዲህ አያክሶች ማሸነፍ ችሏል። እንደዚሁም ጃሮስ እንግዲህ clean sheet ይዞ መውጣት የቻለ ተጫዋች ሆኗል። ሌላኛው ተጫዋች ደግሞ ሉዊስ ኩማስ ነው። ሉዊስ ኩማስ እንግዲህ እንደሚታወቀው በበርሚንግሃም ነው የሚገኘው። እሱም በአንድ ዓመት በሚቆይ የውሰት ውል ነው በርሚንግሃም የሚጫወት ያለው። እናም በርሚንግሃም እንግዲህ ከስቶክ ሲቲ ጋር ባደረገው ጨዋታ ተቀይሮ በመግባት 30 ደቂቃዎችን መጫወት የቻለ ተጫዋች ሆኗል። ሌላኛው በውሰት ውል ላይ የሚገኘው ተጫዋች ደግሞ ሉካስ ስቴፈንሰን ነው። ሉካስ ስቴፈንሰን እንግዲህ እንደሚታወቀው ባለፈው ዓመት በደንዲ ዩናይትድ በአንድ ዓመት በሚቆይ የውሰት ውል መቆየቱ አይዘነጋም። በድጋሚም እንግዲህ በዘንድሮም ዓመት እንግዲህ በዚህ season ም በአንድ ዓመት በሚቆይ የውሰት ውል በደንዲ ቆይታውን እያደረገ ይገኛል። እናም ደንዲ እንግዲህ ከሀይበርኒያን ጋር ባደረጉት ጨዋታ እንግዲህ ሙሉ 90 ደቂቃ መጫወት ሲችል በተጨማሪም እንግዲህ በጨዋታው ላይም ሁለት ግቦችን ማስቆጠር የቻለ ተጫዋች ሆኗል። ሌላኛው ተጫዋች ደግሞ ሃርቪ ዴቪስ ነው። ይህ በረኛ እንግዲህ ለክሮሊ ለሚባል ሁለተኛው ሊግ ላይ ለሚጫወት ቡድን ነው እየተጫወተ የሚገኘው በውሰት ውል። እና ይህ ቡድን እንግዲህ ከቼልተንሃም ጋር ባደረገው ጨዋታ ሙሉ 90 ደቂቃ መጫወት ሲችል clean sheet ም አስጠብቆ መውጣት የቻለ ተጫዋች ሆኗል። ሌላኛው ተጫዋች ደግሞ ጄምስ ባሌጋዝ የተባለ ነው። ይህም እንግዲህ ለፎረስት ግሪን ነው እየተጫወተ የሚገኘው። 9 ደቂቃዎችን መጫወት ሲችል በዚህ 9 ደቂቃ እንግዲህ ተቀይሮ በመግባት ጎልም ማስቆጠር የቻለ ተጫዋች ሆኗል። ኮስታስ ሲሚካስ በአንጻሩ ደግሞ ለሮማ በውሰት ውል ቢሰጥም እንግዲህ ጨዋታን ማድረግ ሳይችል ቀርቷል። Bench ላይ ግን ተቀምጦ ነበረ። ነገር ግን ተቀይሮ መግባት ያልቻለ ተጫዋች ሆኗል። ሌላኛው የምንመለከተው ዘገባ ደግሞ አትሌቲኮ ማድሪድን የተመለከተውን ይሆናል። እንደሚታወቀው እንግዲህ ሮብ ዕለት ምሽት 4 ሰዓት ላይ ሊቨርፑል ከአትሌቲኮ ማድሪድ ጋር የሚያደርጉት የሻምፒዮንስ ሊግ የመጀመሪያ የምድብ ጨዋታ አለ። እናም አትሌቲኮ ማድሪዶች እንግዲህ በዚህ ጨዋታ ላይ ምናልባትም የአራት ተጫዋቾችን ግልጋሎትን ላያገኙ ይችላሉ እየተባለ ይገኛል። እነዚህም ተጫዋቾች እንግዲህ ጁሊያን አልቫሬዝ፣ ዴቪድ ሃንኮክ፣ ሩቢን ሊዶ ኖርማንድ እናም ኒኮላስ ጎንዛሌዝ በዚህ ጨዋታ ላይ ላይሳተፉ ይችላሉ እያለን ይገኛል። ይህ ዜና እንግዲህ ለአትሌቲኮ ማድሪዶች ጥሩ የሚባል አይደለም። በተለይ ደግሞ የጁሊያን አልቫሬዝ፣ ኒኮላስ ጎንዛሌዝ እንግዲህ በዚህ ጨዋታ ላይ አለመሰለፍ ምናልባትም አትሌቲኮ ማድሪዶችን ሊጎዳ የሚችልበት እድል አለ። ለሊቨርፑል ግን ይህ ጥሩ ዜና ይመስለኛል። ምክንያቱም እንግዲህ የጁሊያን አልቫሬዝን ብቃት በማንቸስተር ሲቲ ቆይታው የምናውቀው ነው የነበረውና ምናልባትም ፈታኝ የሆነ ጨዋታ ሊያደርግብን ይችል ነበርና የአትሌቲኮ ማድሪዶች እንግዲህ ይህንን ግልጋሎት አለማግኘታቸው ጥሩ ዜና አይደለም ለነሱ። በስተመጨረሻ የምንመለከተው ዘገባ ደግሞ ዛሬ እንግዲህ የወጡ የተለያዩ መረጃዎች እንደሚያሳዩት ከሆነ፣ በተለይ ደግሞ ሚረር ይዞት በወጣው ዘገባ መሰረት ማንቸስተር ሲቲዎች የክሪስታል ፓላስ ተከላካይ የሆነውን እንደዚሁም የክሪስታል ፓላስ አምበል የሆነውን ማርክ ጌሂን ለማስፈረም ፍላጎት አላቸው እያሉን ይገኛል። እንደሚታወቀው እንግዲህ ሊቨርፑሎች በክረምት የዝውውር መስኮት ከመዘጋቱ በፊት እንግዲህ ማርክ ጌሂን ለማስፈረም ከፍተኛ ጥረት አድርገው ነበር። በተለይ ደግሞ የዝውውር መስኮቱ ሊዘጋ በነበረበት ቀን ላይ እንግዲህ እስከ መጨረሻ ደቂቃ ድረስ እንግዲህ ሊቨርፑሎች ጥረት አድርገው ነበረ። ነገር ግን ክሪስታል ፓላሶች እንግዲህ በመስተመጨረሻ ሀሳባቸውን በመቀየራቸው ምክንያት ይህ ተጫዋች እንግዲህ የሊቨርፑል ንብረት ሳይሆን ቀርቷል። አሁን ላይ እንግዲህ በክሪስታል ፓላስ ቤት የሚያቆየው የአንድ ዓመት ኮንትራት ብቻ ነው የቀረውና ከ January ጀምሮ እንግዲህ ከእንግሊዝ ውጪ ከሚገኙ ክለቦች ጋር መነጋገር ይችላል። እንደሚታወቀው እንግዲህ ከእንግሊዝ ውጭም እንግዲህ የተለያዩ ክለቦች ይህንን ተጫዋች ለማስፈረም ፍላጎት አላቸው። አሁን ለምሳሌ እንግዲህ ባርሴሎናዎች እየተመለከቱት ነው፣ ሪያል ማድሪዶች እንደዚሁም ደግሞ ባየር ሙኒኮችም ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው እንግዲህ የተለያዩ ዘገባዎች እየወጡ ነው የሚገኙት። ነገር ግን ግን ደግሞ January ላይ ከክሪስታል ፓላስ መውጣት አልፈልግም ቢልና ደግሞ በስተመጨረሻ በነፃ መልቀቅ እፈልጋለሁ የሚል ከሆነ ደግሞ የተለያዩ ክለቦች ከእንግሊዝም ራሱ ይህንን ተጫዋች ለማስፈረም ፍላጎት እያሳዩ ይገኛሉ። ከነዚህ መካከል እንግዲህ ሊቨርፑል፣ ማንቸስተር ሲቲ እንደዚሁ ማንቸስተር ዩናይትድ በተጨማሪም እንግዲህ ቼልሲ ይገኙበታል። ሊቨርፑሎች እንግዲህ ይህንን ተጫዋች ማስፈረም እንደሚፈልጉ ግልጽ ነገር ነው። እንደውም አንዳንድ መረጃዎች ምናልባትም በ January የዝውውር መስኮት ይህንን ተጫዋች ለማስፈረም ጥረት ሊያደርጉ የሚችሉበት እድል አለ የሚሉ መረጃዎች ሲወጡ ነበረ። እንደዚሁም በቅርቡ ደግሞ የእሱ ተወካዮች ከቼልሲ ተወካዮች ጋር ግንኙነት አድርጓል የሚሉ አንዳንድ መረጃዎችም ሲወጡ ተመልክተናልና ዛሬ ላይም እንግዲህ እነዚህን መረጃ ጨምሮ ዘ ሚረር ይዞት በወጣ መሰረት እንግዲህ ማንቸስተር ሲቲዎችም ማርክ ጌን እንደሚፈልጉ መረጃን እየሰጠን ይገኛል። ማንቸስተር ሲቲዎች እንግዲህ ለምን ማርክ ጌን እንደፈለጉት ለማንም ግልጽ ነው። ምክንያቱም እንግዲህ በጣም quality ያለው ተከላካይ ነው። እንደዚሁም ደግሞ በነፃ የምታገኘው ነው። ለዚህ ተጫዋች እንግዲህ ክፍያ መክፈል አያስፈልግም እና እነዚህ አይነት quality ያላቸው ተጫዋቾች እንግዲህ በነፃ ሲገኙ ተጫዋቹን ለማስፈረም ጥረት ማድረግ ምንም ያን ያህል እብድ የሚያስብል አይደለም። በእርግጥ ማንቸስተር ሲቲዎች እንግዲህ መሀል ተከላካዮች አሏቸው በዚህ ሰዓት እነ ሩቢን ዲያዝ፣ ስቶንስ፣ ግቫርዲዮል፣ አኬ እንደዚሁም ኩሳኖቭ በመሀል ተከላካይነት መጫወት የሚችሉ ተጫዋቾች ናቸው። ነገር ግን ደግሞ እንደ ማርክ ጌ አይነት quality ያለው ተጫዋች ሲገኝ ደግሞ ማስፈረም ግድ ይለዋልና ያንን ነገር ለማድረግ እንግዲህ ፍላጎት እንዳላቸው እየተነገረ ነው የሚገኙና ሊቨርፑሎች እንግዲህ በጣም ከፍተኛ ፉክክር ይገጥማቸዋል ተብሎ ነው የሚጠበቀው። እንደ መረጃዎቹ ትክክል ከሆኑ እንግዲህ በ January የዝውውር መስኮት ይህንን ተጫዋች ለማስፈረም ምንም አይነት ፍላጎት የላቸውም እያሉ ነው የሚገኙት። ነገር ግን ደግሞ የተለያዩ ክለቦች ይህንን ተጫዋች ለማስፈረም ፍላጎታቸውን ማሳየታቸውን ተከትሎ እንግዲህ ምናልባትም በ January የዝውውር መስኮት ሊቨርፑሎች ይህንን ተጫዋች ለማስፈረም ጥረት ሊያደርጉ የሚችሉበት chance አለ። ካልሆነ ግን በቀጣይ የክረምቱ የዝውውር መስኮት እንግዲህ ከሌሎች ትልልቅ ክለቦች ጋር ከባድ ፉክክር ይገጥመዋል ነው እየተባለ የሚገኘው። እና ለሊቨርፑል አንድ ጥሩ ነገሩ የሚሆነው ምንድነው? ከዚህ በፊትም እንግዲህ በተደጋጋሚ እንዳነሳነው ከሆነ ለሊቨርፑል ለመጫወት ፍቃዱን ሰጥቷል። የሕክምና ምርመራም አድርጎ ነበር። በስተመጨረሻ እንግዲህ የክሪስታል ፓላስ ባለሀብት ነው ወደ ሊቨርፑል እንዳይንቀሳቀስ ወይም ደግሞ እንዳይዘዋወር ያደረገውና ምናልባትም እንግዲህ ከሊቨርፑል ጋር ሙሉ ስምምነት ላይ መድረሱ እንደዚሁም ደግሞ የሕክምና ምርመራ ማድረጉ እንግዲህ ቅድሚያ ለሊቨርፑል እንዲሰጥ ሊያደርገው ይችላል። ነገር ግን ደግሞ ለሊቨርፑል ትንሽ ከባድ የሚያደርግበት ነገር ደግሞ ምንድን ነው? ማርክ ጌ ተጨማሪ ደሞዝ እፈልጋለሁ ሊልም የሚችልበት እድል አለ። በተለይ ደግሞ ቼልሲ፣ ዩናይትድ፣ ማንቸስተር ሲቲዎች መፈለጋቸው ተቀጥሎ ይህንን ተጫዋች ምናልባትም ከሊቨርፑል የተሻለ ደሞዝም ሊያቀርቡለት ይችላሉና በዛ ሰዓት እንግዲህ ለሊቨርፑሎች የተሻለ ደሞዝ አቅርቡልኝ ብሎ እንግዲህ ጥያቄ የሚያቀርብ ከሆነ ወደ ሊቨርፑል የሚያደርገው ዝውውር ትንሽ ውስብስብ ሊሆን የሚችልበት እድል ሊኖር ይችላል እና ምናልባትም እንግዲህ ሊቨርፑሎች የዝውውር መስኮቱ ከመዘጋቱ በፊት ክሪስታል ፓላሶች የሚጠይቁትን 40 ሚሊዮን ፓውንድ ብንከፍል ይሻለን ነበረ የሚል ሀሳብም እንዲያነሱ ሊያደርጋቸውም የሚችል ይመስለኛል። ምክንያቱም እንግዲህ ሊቨርፑሎች ይህንን ተጫዋች ካገኙ ጠንካራ የተከላካይ መስመር እንዲኖራቸው ያደርጋልና በጣም ጎበዝ ተጫዋች ነው። ከኳስ ጋር ምቾት የሚሰማው ተጫዋች ነውና ምናልባትም ከኢብራሂም ኮናቴ ጋር ስናነጻጽረው እንግዲህ በኳስ ችሎታ አንጻር የተሻለ ተጫዋች ነው። ምንም እንኳን ኢብራሂም ኮናቴ የራሱ የሆነ quality ቢኖረውም ማርክ ጌ ደግሞ ከኳስ ጋር በጣም ምቾት የሚሰማውና ከኳስ ጋር ትልቅ quality ያለው ተጫዋች ነው ከኢብራሂም ኮናቴ አንጻር ስንመለከተውና የእሱ የሊቨርፑል team ን መቀላቀል እንግዲህ ጥሩ dynamics እንዲኖረው ወይም ደግሞ ጥሩ የመከላከል ጥንካሬ እንዲኖረን ያደርጋልና ሊቨርፑሎች እንግዲህ ከነዚህ ክለቦች ጋር ተፎካክረው ይህንን ተጫዋች ያገኙታል የሚለውን ነገር እንግዲህ በቀጣይ የምንመለከተው ነገር ይሆናል። በእናንተ ሀሳብ ግን ይህ ተጫዋች ወደ ሊቨርፑል ይፈርማል ብላችሁ ታስባላችሁ የሚለውን ነገር እንዳለ comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ ያበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።